በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ ወዘወሀበነ እሞ መርስዔ ሕይወት እሙስና ወዘአብጽሐነ እስከ ዛቲ ዕለት። በቸርነቱ በይቅርታው በምሕረቱ ከዚህ ዕለት፣ ከዚህ ሰዓት፣ ከዚህ ጾም፣ ከዚህ በረከት ያደረሰን፣ ተስፋ መድኃኒት መጠጊያ አምባ እንድትሆነን ወላዲተ አምላክ እመ አምላክን የሰጠን የእስራኤል ፈጣሪ አምላከ አበው ስሙ የከበረ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው ርኅራኄው ለዘላለም የባሕርይ ገንዘቡ የሆነ አምላከ አበው አምላከ ቅዱሳን እግዚአብሔር የከበረ የተመሰገነ ይሁን። እናታችን እመቤታችን ወላዲተ አምላክ እግዝእትነ ማርያም እግዚአብሔር ባከበራት ክብር ሁሉ ስሟ የተመሰገነ ይሁን። ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያን፣ እግዚአብሔር ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። እግዚአብሔር አምላካችን ከእመቤታችን ከፍልሰቷ በረከት ያሳትፈን። መዋዕለ ጾሙን ባርኮ ቀድሶ ጾሞ ለማበርከት ብርሃነ ትንሣኤዋን ለማየት ሁላችንም ያብቃን። እንግዲህ እግዚአብሔር ፈቅዶ መዋዕለ ጾሙን ሱባኤውን ከጀመርን ዘንዳ በየዓመቱ ሁሌ እንደምናደርገው ለ16 ቀናት ስለ እመቤታችን ድንግል ማርያም ተከታታይ ትምህርት አጠር ያለ፣ በኮርስ ደረጃ ሊታይ የማይችል ግን አንድ ጉዳይ ላይ ትኩረት አድርገን፣ መሰረታዊ ዓላማችን የቤተ ክርስቲያን ትምህርት ሆኖ ግን እመቤታችን ድንግል ማርያምን ክብሯን፣ ቅድስናዋን፣ ድንግልናዋን፣ ንጽሕናዋን፣ ወላዲተ አምላክነቷን እንድንረዳ እንዲያም ሲል በዜማ፣ እንዲያም ሲል በጥሬ ዘር፣ እንዲያም ሲል በትርጉም፣ ከምንም በላይ ግን በየዓመቱ ስናደርግ እንደነበረው ከዚህ በፊት ወላዲተ አምላክ በብሉይ ኪዳን፣ ከዚያ ወላዲተ አምላክ በሐዲስ ኪዳን በሐዋርያት፣ ከዚያም በሊቃውንት አንደበት፣ ከዚያ አምና ወላዲተ አምላክ በኢትዮጵያውያን ቅዱሳን ገድል ውስጥ የሚል ተመልክተን ነበረ። በዚህ ዓመት ደግሞ እመቤታችን በነገስታት ሕይወት ውስጥ በሚል 16ቱንም ቀን ከዚህ መስመር ሳንለቅ እመቤታችን ድንግል ማርያምን የወደዱ ነገስታትን ታሪክ እያነሳን፣ ሰዓት ሲኖረን ሁለት ሶስት ነገስታትን በየዕለቱ እየጠቀስን፣ ሰዓት ሳይኖረን አንድም ቢሆን እያነሳን እንሄዳለን። ከብሉይ ኪዳን ማንሻ ተነስተን አብዛኛው ቆይታችን የሚሆነው በኢትዮጵያ በምስራቅም በምዕራብም ሮም፣ ምስራቅ ሮም ያው ቁስጥንጥንያ፣ የድሮ አንጾኪያ፣ ከዚያ እንደ እግዚአብሔር ፈቃድ በኢትዮጵያም በሮሃም በግብፅም ያሉትን ለመመልከት እንሞክራለን። ዋናው ትኩረታችን ግን ነገስተ እስራኤል፣ ነገስተ ሮም እና ነገስተ ኢትዮጵያ ይሆናሉ። ከእመቤታችን ጋር ልዩ ፍቅር የነበራቸውን ባጭር ባጭር፣ ሁሌም ሶስት ክፍል ነው የሚኖረን። ክፍል አንዱ ይኸው ነው። እመቤታችን ወላዲተ አምላክ በነገስት ጻድቃን ሕይወት ውስጥ። ክፍል ሁለቱ አምና መልክዐ ኤዶም ነበረ። እያዜምን አቅማችን በፈቀደው ልክ እየተረጎምን ለመሄድ ሞክረን ነበረ። መተርጎም ሲባል ጥሬ ዘሩን ለመተርጎም እና ትንሽ ለማስረዳት። ሶስተኛው ደግሞ ከተአምረ ማርያም፣ ድሮ ሶስት ሶስት ተአምር እንናገር ነበረ ሰዓት በነበረን ጊዜ። አሁን ግን በቅርብ ጊዜ ጊዜ እያጠረን ስለተቸገረን አንዲት አንዲት የእመቤታችን ተአምር 16ቱንም ቀን እግዚአብሔር ቢፈቅድ እንተርካለን ማለት ነው። ባለቤቱ ፈቅዶልን በሰላም እንዳስጀመረን በሰላም እንዲያስፈጽመን ቅዱስ ፈቃዱ ይሁንልን። እንግዲህ እንዲህ ያሉ ጉባኤያትን በሰፊ አዳራሽ ማድረግ እንደሚገባ እንረዳለን። ግን ይሄ ቦታ ረጅም ዘመን እንዲህ ስናደርግበት የቆየ ነው ስለሆነ ልንቀይረው አንችልም። እግዚአብሔር ቢፈቅድ ወይ ወደዛ እናሰፋ ይሆናል። ወደዛም ወደዚህም ማስፋት አይቻልም። ያው ቤት አለው። ወደዚህ ነው ክፍተት ያለው። እንግዲህ እግዚአብሔር ከፈቀደ የሚቀጥል ዓመት እናሰፋው ይሆናል።
ግን አዳራሽ ከማስፋታችን በፊት የሚቀድመው ትልቁ ስራ ልቦናችንን ማስፋት ነው። ወቅት ጠብቆ ትምህርት መውሰድ ብቻ ሳይሆን በተከታታይ በመደበኛነት አስተማሪ መርጦ ሳይሆን የእግዚአብሔርን ቃል ሽቶ የሚመጣ ሰው ካለ አዳራሹን ምናልባት ስለት ነው ብዬ አልናገርም። ስለቴን ግን እንግዲህ ወእሁብ ብፅዓትየ በቅድመ ኩሉ ሕዝብ በአጸደ ቤተ እግዚአብሔር ወበማእከሌኪ ኢየሩሳሌም ብሎ መጽሐፍ ተናግሯል። አምና የነበራችሁ ልጆች ታስታውሳላችሁ። በቸር ቢያደርሰን ብለን ሁለት ስለት ነበረን። አንደኛ ከበሮ፣ ሁለተኛ የዓመት ስንክሳር ብለናል። ከበሮ ቀድሞ ተገዝቷል። ቀድሞ ተገዝቶ ያው ነበር እዚሁ አዳራሹ ላይ የምታውቁት ነው። ባህር ዳር ተገዝቶ የመጣው ነባሮቹ። ስንክሳሩን ቀድመን መግዛት እንችል ነበረ። በነገራችሁ ላይ ባለፈው ተናግሬያለሁ። እኛ እንሳላለን እንደ ማህበር፣ የሚገዛውን ግን አናውቅም ብለናል አይደለም? ማህበሩ አይደለም የገዛው፣ እኔ አይደለሁም የገዛሁት። የገዙት ውጭ ያሉ ወንድሞች እህቶች ናቸው። ይህን ብቻ ሳይሆን ድርብ ነው የተገዛው። ይሄ ዓመት ነው፣ ሌላ ደግሞ ያመጣል ለሌላ ጉባኤ የሚሆን። አንድ ወንድምና አንዲት እህት ናቸው ከውጭ የገዙት። ስለቱን ሰምተው ይህንን ስለት እኛ ነን የምንፈጽመው ብለው ገዝተዋል። ስለዚህ መጽሐፍ እንዳለ ቅዱስ ዳዊት እሁብ ብፅዓትየ ለእግዚአብሔር፣ ስለቴን ለእግዚአብሔር እሰጣለሁ፣ በቅድመ ኩሉ ሕዝብ፣ በሰው ሁሉ ፊት ስለቴን እሰጣለሁ። በሰው ፊት የተሳሉትን በሰው ፊት መክፈል ይገባል። በጭልታ የተሳሉትን በጭልታ መስጠት ይገባል። ስለዚህ ይኸው የዓመት ስንክሳር ለዚህ ጉባኤ አስገብተናል። መቼም እልል ነው የሚባለው፣ ግን እሱን ተውት አትበሉ። እግዚአብሔር አምላክ በነገራችሁ ላይ ያው ተደጉሷል፣ ከነ ድግሱ ጭምር ሁለቱም ተደጉሷል። ነገር ግን ይህንን ስናስገባ ያው ወንድማችን ሳንመርቀን ያንተ ማለት ያነባሩ ስንክሳር እንግዲህ ለቤቴ ይቅርብኝ ብሎ ስንክሳሩን ሰጥቶ ለዚህ ጊዜ ሁሉ ሲነበብ የነበረ የወንድማችን የዲያቆን አሸናፊ ቀደም ሲል መድረክ ሲመራ ያያችሁት የእርሱ ስንክሳር ነውና እግዚአብሔር አምላክ አቦ በቤቱ ያነበው በነበረበት ጊዜ ከሚያገኘው በረከት እግዚአብሔር 100 እጥፍ አድርጎ ይስጥልን። ሰማያዊ ሀብት ረድኤት ይስጥልን። ከዚህ በኋላ ያው እንግዲህ መስነሻ ምክንያት እንዳይሆን ይዘህ ሂድ ከቤት፣ ዛሬውኑ ይዘህ ሂድ። ምክንያቱም ያው እንግዲህ ለዚያኛው ጉባኤ የተገዛው ግን የሚገለገልበት ስለማይኖር ለጊዜው እዛው እንደተቀመጠ ነው ያለው። እግዚአብሔር አምላካችን እንግዲህ ይህንን ሰጥቶናል። ምስጋና ለእርሱ እናቀርባለን። ይህንን ያደረገው ወንድምና እህትም እግዚአብሔር ዋጋቸውን ሰማያዊ ያድርግላቸው። ከዚያ ውጪ ስለ ነገስት ጻድቃን ከእመቤታችን ጋር ስላላቸው ነገር ለመመልከት የሚቀድመው ነገር ነገስታት ስንል ምን ማለታችን ነው? ጻድቃን ነገስታት ስንል ምንድን ነው ትርጉሙ? እሱን ከማየት በፊት የመሰባሰባችን ምክንያት አድርሽኝ ነው። ለመሆኑ አድርሽኝ ምንድን ነው የሚለውን በየዓመቱ ለመማማር እንሞክራለን። ዛሬም ጥቂት ላስታውስ እንደ መግቢያ እንዲሆነን አድርሽኝ ምንድን ነው? ስርዓቱስ ምንድን ነው? ትናንትና ዛሬ ምንድን ነው አንድነት ልዩነቱ ለምትለው ትንሽ ነገር እንስጥ። በአጭር አነጋገር አድርሽኝ ማለት ቃሉ ስዕለት ነው። ስዕለት ነው። አድርሽኝና ነው እና ተቆርጣ ነው። አድርሽኝና መቼ በየዓመቱ እናገራለን። የመጀመሪያው ስዕለት የዛሬ 305 ዓመት በፊት የነበሩት አፄ ዮስጦስ አድርሽኝና ያሉት ለከርሞ ነው። ለሚቀጥለው ዓመት አድርሽኝ እና እዘክራለሁ 16ቱን ቀን ብለዋል። አድርሽኝና እዘክራለሁ። እኛ ግን ከአባታችን ከንጉሱ አፄ ዮስጦስ ከ1703 እስከ 1708 ለ5 ዓመት የነገሱ ናቸው። በጎንደር ዘመን ቅድስት ልደታ ለማርያምን የሰሩ፣ ሊቁ የኔታ ኤስድሮስ በምስጢር እንዲፈላሰፉ ያገዙ፣ እመቤታችን ከመውለዳቸው የተነሳ የጥምቀት ቀን በአካል ታቦተ ልደታ ላይ እመቤታችን ተቀምጠው የተመለከቷት ናት። እኒህ አባት፣ እኒህ ንጉሠ ነገሥት እንዲህ ያደረጉ ናቸው።
ለዚህ ማስረጃ ይሆን ዘንድ የጥምቀት ቀን እመቤታችን እንዲህ ብላለች፣ ለአበው እንዲህ ብላለች፣ የኅዳር ጽዮን አክሱም፣ የጥምቀት ጎንደር፣ የአስተርእዮ ጥር 21 ተድባበ ማርያም አልቀርም ብላለች። እንዲህ ማለቷ ከሌላው ትቀራለች ወይ ቢሉ የለም አትቀርም፣ በገሃድ ለምወዳቸው እገለጣለሁ ስትል ነው እንጂ ዛሬም ድረስ ላደላቸው በእነዚህ ስፍራ ትገለጻለች ብለን እናምናለን። ታዲያ መገለጿን በገሃድ ያዩ ብዙ ቅዱሳን፣ ብዙ ግሁሳን፣ ብዙ ባሕታውያን አሉ። ከሰብአ ዓለም ግን ንጉሠ ነገሥት አፄ ዮስጦስ ናቸው። ከታቦቱ ላይ ተቀምጣ የጥምቀት ቀን እባካችሁ ታቦቱ ላይ የተቀመጠች ሴት አለች እያሉ ይጮሁ ነበረ። አውርዱልኝ፣ እንዴት ሴት ታቦት ላይ ትቀመጣለች እያሉ። ኋላ ግን ሱባኤ ገብተው ለእርሳቸውም ለአበውም ተገልጣ እኔ ነኝ ብላቸዋለች። በክረምት ላዩ ውሃ ታቹ ውሃ በሆነበት ጊዜ ነገስታቱ መስቀልን ተኩሰው፣ ደህና ዋላችሁ፣ ደህና ዋላችሁ። ዛሬ አንድ ሰው ከውጭ ደውሎ ልጆች አሉኝ አለች እና በጆሮ ማዳመጫ እየሰማሁኝ ስራ እሰራለሁ እና ደህና ዋላችሁ ስትላቸው ቀስ ብሎ እግዚአብሔር ይመስገን ሲሉ እንደገና ኧረ እንዴት ዋላችሁ ብለህ ስትላቸው አክብዬ እግዚአብሔር ይመስገን ሲል ልጄ ግራ ገብቷት ማሚ ምን ሆነሽ ነው ብላች። እንግዲህ ብቻውን ነው የቆመ ሰው በጣም ጮሆ እግዚአብሔር ይመስገን ሲል ሰሙት ምን እንደሚመስል እና እሱን ነግራኝ ትንሽ ፈገግ ብዬ ነበረ። ያው ሰላምታው መቼም እግዚአብሔር እንዲመሰገን ነው እና ደግሞ ትንሽ ነቃ እንድትሉ ነው። መስቀልን ተኩሰው ዘመቻ ይወጣሉ። ከዚያ በግንቦት በሰኔ ይመለሳሉ። በክረምት ዘመቻ የለም። በክረምት እዚያው መናገሻቸው ላይ ነው የሚቀመጡት። እኒህ ንጉሠ ነገሥት ግን በክረምት መከራ መጣባቸው። በክረምት ተቸገሩ፣ በጣም ተቸገሩ። ይህንን ጊዜ ነው እንግዲህ እመቤቴ ሆይ ረዳቴ አንቺ ነሽ፣ ሀብት ሀብተ መዊ ብትሰጭኝ ጠላቶችን ድል ማድረግ ቢቻለኝ ለከርሞ ሳልሞት ሀገሬ ሳትጠፋ ለከርሞ ብታደርሽኝ እዘክርሻለሁ ብለው ተሳሉ። ድል አደረጉ። ለከርሞ ደረሱ። 16ቱን ቀን መጀመሪያ ልደታ ለማርያም፣ ኋላ ቤተ መንግስት ዘከሩ። መኳንንቱን እያዩ ለዓመት አድርሽኝ እያሉ ሲዘክሩ፣ ሊቃውንቱ ሲዘክሩ እያለ እያለ ወደ ማህበረሰቡ ወረደ። በማህበረሰቡ ዘንድ ይኸው ሲዘከር ይኖራል። ኋላ አበው ካልቀረማ ብለው ጥቂት የትውፊት ስርዓት ሰሩለት። አድርሽኝ ሲደረስ በመጀመሪያ ደረጃ ቤተክርስቲያን የሆነ እንደሆነ ቤተክርስቲያን ላይ፣ ቤተክርስቲያንም ያልሆነ እንደሆነ ከመንደሩ ካህን ካለ ከካህኑ ቤት፣ ባላባት ካለ ከባላባት ቤት፣ ካልሆነ በእድሜ ከበለጠ ወይ በሽምግልና ከሚያገለግል ሰው ቤት ተመርጦ አድርሽኝ በየቤቱ እየዞረ አይጠጣም። በዙር ይከፈላል እንጂ በዙር አይጠጣም። አንድ ቦታ ነው። አጽንኦ በዓት ይባላል። አንድ ቦታ ላይ ተወስኖ ለ16 ቀን ተራ ይወጣል። 16 የሆኑ እንደሆነ 16 ይደርሳቸዋል። 32 የሆኑ እንደሆነ ሁለት ሁለት ይሆናል። ቁጥራቸው ያነሰ እንደሆነ እየደረቡ እየደረቡ ይዘክራሉ። ታዲያ ዝክሩ ምንድን ነው የሚሆነው? ሁለት አይነት ነው። ለነዳያን የሚሆን አለ፣ ለማህበርተኛ የሚሆን አለ። ለማህበርተኛ የሚሆነው እንደ ጥሬ ያለ፣ እንደ ቆሎ ሱባኤ ነዋ፣ እንደ ቂጣ እንደ ዳቦ ያለ ነገር። ለነዳያን የሆነ እንደሆነ እንጀራ በወጥ፣ የጾም ወጥ፣ ጠላ፣ ቀጠን ያለ ጠላ ብዙ ሰውነት ውስጥ ገብቶ ሌላ ነገር የማይፈጥር እና እነዚህ ነገሮች እየተደረጉ ይዘክር ነበር። አድርሽኝ እጅግ አስደሳች፣ በጸሎት የሚጀመር፣ በቃለ እግዚአብሔር የሚቀጥል፣ በጸሎት የሚጠናቀቅ፣ እየቆየ እየቆየ ሲሄድ ግን የአድርሽኝ ስርዓት እየተለወጠ እየተለወጠ ሲሆን ከጎንደር ሰፍቶ ወደ መላ ሀገሪቱና ወደ መላ ዓለም ይዳረሳል ሲባል አንድም ከጎንደር ሳይወጣ ቀረ። ቃል ኪዳን ኖሮት ይሆናል። ከሱ በላይ የሚያስከፋው ግን አድርሽኝ መስከሪያ መሳከሪያ ሆነ። አምና ታስታውሱ ከሆነ እንደዛ እየተወቃቀስን በ16 አድርሽኝ አክብረን ስንሄድ እኔ የማውቀው ሰው እዛው አድርሽኝ ላይ በጩቤ ተዘልዝለው፣ እዛው አድርሽኝ አብረው የሚጠጡ ሰዎች በጩቤ ተዘላዝለው፣ አንዱ ለእኛ ቅርብ ሰው ነው፣ የምታውቁ ሰዎች ታውቃላችሁ። እሱ ብቻ አይደለም፣ እሱን ለማሳከም ሆስፒታል ሲኬድ ያን ሙሉ ሌሊት በ16 ሙሉ ሌሊት ሆስፒታሉ የተገመሰ ሰው ሲያክም ነው ያደረው። ሁሉም ሰው የተደበደቡት፣ የተገመሱት፣ የደሙት ሁሉ የት ነው የመጣችሁ ሲባሉ ከአድርሽኝ ነው የተደባደቡት፣ አድርሽኝ ላይ ነው። እና ይሄ ማለት ጸረ ማርያምነት ነው፣ የድንግል ማርያም ጠላት መሆኑ ነው። በእውነቱ በጣም ያሳፍራል። እና ይሄ ነገር እንዳይሆን ለወንድሞቻችሁ፣ ለእህቶቻችሁ፣ ለወላጆቻችሁ፣ ለወገኖቻችሁ፣ ለወገኖቻችን ስርዓቱን እንናገር። ሲገደፍም ቢሆን የሚጠጣ የሚበላ ነገር አስፈላጊ አይደለም። በእውነቱ አሁን አንዳንድ ጊዜ ለጨዋታ ተብሎ የሚደረጉ ነገሮች ይኖራል። ለምሳሌ በግ ይታረድ ይሆናል፣ ለዛ አለ ማድረጉ ነውርነት የለውም። መጠጥ ግን አስፈላጊ ነገር አይደለም። ምክንያቱም መጠጥና መንፈሳዊነት አብሮ አይሄዱም ጨርሶ። ስለዚህ አደራ የምንላችሁ ለወገኖቻችን የምትነግሩልን፣ እናንተም ቢሆን ልታስተውሉት የምንፈልገው መቼም ቢሆን በአድርሽኝ ላይ የሚያሰክር ነገር የመጨረሻውን ቀን ቢሆን እንዳትጠጡ። በቃ የመጨረሻው ቀን ድግስ ቢደረግ መጀመሪያ ለነዳያን ኋላ ለተፋቅሮ አድርሽኝ ብሎ የተዋጣው መዋጮ ይደረጋል። ዋናው ግን እመቤታችንን አድርሽኝ የምንላት በእውነት ለከርሞ አይደለም። ዋናው አድርሽኝ እሱ አይደለም። በተደጋጋሚ ተነጋግረናል። አድርሽኝ የምንላት በዋነኝነት ለሶስት ነገር ነው። አንደኛ ለንስሐ ነው። ንስሐ ያልገባን ለንስሐ አድርሽኝ እንበላት እመቤታችንን። ንስሐ ሲባል እኔ ሁልጊዜ አሁን ባለፈው ይሄ ስርዓተ ቅዳሴ ከመጀመራችን በፊት ስለ ንስሐ ስነጋገር ነግሬያቸዋለሁ። ንስሐ ልትገባ፣ ንስሐ ልትገቢ፣ ወደ ንስሐ አባት ሄደን አንዳንዴ ጀብድ የምናወራ ነው የምንመስል፣ ምንም የተሰቀቀ ፊት የሌለን፣ ሀዘንተኛ ፊት የሌለን። እንዴ፣ ንስሐ ማለት የተጸጸተ ልቦና ማለት ነው። የተጸጸተ ልቦና ካለበት ሰብዕና አድርሽኝ አንደኛ እንድታደርሰን የምንፈልገው እሱ ነው። ሁለተኛ አድርሽኝ የምንላት ለስጋው ደሙ ነው። ሶስተኛ አድርሽኝ የምንላት ለመንግስተ ሰማያት ነው። በእነዚህ ሁሉ መካከል እነዚህ ሁሉ ለማግኘት ደግሞ የእርሷና የአንድያ ልጇ የመድኃኔ ዓለም ፍቅር ያስፈልጋልና አንቺን ለመውደድ አድርሽኝ እንበላት። በእውነት እስቲ እመቤታችን ሆይ በሉ። ለንስሐ አድርሽኝ፣ ለስጋው ደግሞ አድርሽኝ፣ ለእግዚአብሔር መንግስት አድርሽኝ፣ ለእነዚህ ሁሉ መሰረት ለሆነው ለአንቺና ለልጅሽ ፍቅር አድርሽኝ በሉ። ይሄ ነው የጋራ ስለታችን። እንዲህ ከሆነ ምን እንክፈል እስቲ? አሁን ለምሳሌ ለከርሞ ካደረስን ስንክሳር አለ አይደለም? ያን ስለት በ16 ነው የምንሳለው። ምን እንደምንሳለው እግዚአብሔር በቸር ያድርሰንና ለዚያ ነው የምንሳለው። አሁን ግን የጋራ ስዕለታችን ምንድን ነው? ይህንን ሁሉ ብታደርጊልኝ ከደጅሽ አልለይም በሉ እስቲ። ይኸው ነው። ሌላ የምትፈልገው ክፍያ የላትም። እመብርሃን ጣዕሟ ረድኤቷ በረከቷ ይደርብን። ነገስታት እነማን ናቸው? ንጉስ ምን ማለት ነው? ነቢየ ጽድቅ ወልበ አምላክ ቅዱስ ዳዊት በመዝሙር 73 ላይ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እመቤታችን በነገስታት ብለን ስንናገር የመጀመሪያው ንጉስ እግዚአብሔር ነው። እመቤታችን ከነገስታቱ በምድር ካሉ ነገስታት በፊት የሰማይና የምድር ንጉስ፣ የፍጥረታት ሁሉ ጌታ እግዚአብሔር ንጉስ ሆኖ፣ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ ዓለም ሳይፈጠር ንጉስ ንጉስ ለመባል ግዛት ያስፈልገዋል። ማለትም ይሄ ሉዓላዊ የሚባል ግዛት ድንበር ያለው፣ የሚገዛው ሕዝብ ያስፈልገዋል። የእሱ ኃይል ጉልበት ምንጭ የሆነ ደግሞ ሰራዊት ያስፈልገዋል። እግዚአብሔርን ንጉስ ስንለው ግን ሰራዊት አያስፈልገውም። እግዚአብሔርን ንጉስ ስንለው ግን ድንበር አያስፈልገውም። እግዚአብሔርን ንጉስ ስንለው የግድ ሕዝብ አያስፈልገውም። እምቅድመ ዓለም ነው ያለው። ምንም በሌለበት እግዚአብሔር ምንድን ነበረ? ንጉስ ነው። ስለዚህ እመቤታችን በነገስታት ስንል መጀመሪያ ነገስታትን የቀባ፣ ነገስታትን ያከበረ፣ ነገስታትን የሾመ፣ መንግስታትን የሚሾም የሚሽር የእግዚአብሔር እናት መሆኗን፣ የንጉስ እናት። አሁን እመቤታችን በነገስታት ሕይወት አለች ብለን ስንናገር መጀመሪያ እንድናስተውለው፣ ምክንያቱም አድርሽኝ የተጀመረ በንጉስ ነው።
በንጉስ ነው። በእውነቱ ለዛ ነው በነገስታት ሕይወት ውስጥ እመቤታችን ማየት የፈለግነው። ኋላም ጊዜ ሲደርስ ዮስጦስ እናነሳቸዋለን። ለምንድን ነው እመቤታችን በነገስታት ሕይወት ለብቻ የፈለግነው? መነኮሳት ቅድስና ሕይወት ቢኖራቸው አያስገርምም። ምዕመናን ቢኖራቸው አያስገርምም። ካህናት፣ ዲያቆናት፣ ጳጳሳት ቢኖራቸው፣ ሊቃውንት ቢኖራቸው አያስገርምም። ንጉስ ግን ቅድስና ሲኖረው ይገርማል። ምክንያቱም የንጉስ ሕይወት በጣም ተጋላጭ ነው። በጣም አደገኛ ነው። ለኃጢአት ቅርብ ነው። ለበደል ቅርብ ነው። ንጉስ ሆኖ የተቀደሰ ሰው እንደመሆን ከባድ የለም። ንጉስ ሆኖ የተቀደሰ ሕይወት እንዲኖራቸው እመቤታችን ያገዘቻቸው ናቸው አብዛኞቹ ለበጎ ስራ የበቁት። ስለዚህ ስለ ነገስታት ስናወራ ንጉሠ ነገሥት እግዚአብሔርን የወለደች፣ አብ ለአጽንኦ፣ መንፈስ ቅዱስ ለቀድሶ፣ ወልድ በተለየ አካሉ ያደረባት የንጉሱ የእግዚአብሔር ወልድ የንጉሠ ነገሥት ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር በማእከለ ዓለም ያለ የፍጥረታት ሁሉ ንጉሥ የእግዚአብሔር የንጉሱ እናት ወላዲተ አምላክ ወላዲተ እግዚአብሔር ቃል መሆኗን መናገር ይቀድማል። ንጉሥ ምን ማለት ነው? ንጉሥ ማለት አዛዥ፣ መሪ፣ አስተዳዳሪ ማለት ነው። ነግሰ፣ ሰለጠነ፣ በበላይ ሆነ፣ መራ፣ አስተዳደረ፣ አዛዥ ናዛዥ ሆነ። ለምሳሌ እግዚአብሔር አዳም አባታችንን ሲፈጥረው ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ ነው ያለው። የሚበላው የሚጠጣው እንደፈለክ ብላ፣ ጠጣ፣ የሚገዛውን ሁሉ ግዛ። ስለዚህ ንጉስ ማለት ገዥ አዛዥ ማለት ነው። የፈለገውን ማዘዝ የሚችል። በነገራችሁ ላይ በምድራዊ ስልጣን ከንጉስ በላይ የለም አይደለም? ደህና ዋላችሁ። በምድራዊ ስልጣን ከንጉስ በላይ የለም አይደለም? አዎ። ንጉሱ ካለ አለ፣ የመጨረሻው አዛዥ እሱ ነው። ስለዚህ አዛዥ፣ ናዛዥ፣ ገዢ ነው በመጀመሪያ። ሁለተኛው አስተዳዳሪ ነው። አስተዳዳሪ ማለት ፍትረት እንዳይጓደል የሚጠብቅ ማለት ነው። በጀት ቢበጀት እኩል አድርጎ ለሚገባው የሚገባው፣ በደለኛን ቀጥቶ፣ ተበዳይን ክሶ አስክሶ፣ ፍርድ እንዳይጓደል ድሃ እንዳይበደል የሚሰራ ምን ይባላል? አስተዳዳሪ። እናንተ በእንግሊዝኛችሁ administrator የምትሉት አንድ ነገር ማስተዳደር በሕገ እግዚአብሔርና በሕገ መንግስት በሕገ ሰብ ማስተዳደር። ሶስተኛው መሪ ነው። መሪ ማለት በእስራኤል ልማድ መንጋው ማን በሚሄድበት መንገድ ነው የሚሄደው? እረኛው አይደለም? እረኛው ወደ ገደል ቢሄድ መንጋው አብሮ ይሄዳል ወደ ገደል። መሪ ማለት ለሕዝቡ አብነት የሚሆን ማለት ነው። በመልካም ስራ፣ በበጎነት። ለምሳሌ በመካከለኛው ዘመን የኢትዮጵያ ታሪክ ላይ በኢትዮጵያ ውስጥ በጣም አስጸያፊ ከሆኑ ነገሮች አንዱ ውሽማ መያዝ ወይም ከአንድ በላይ ሴት ማግባት በጣም ነውር ነው። በመጻሕፍት የተከለከለ፣ እግዚአብሔር የማይወደው በጣም አስነዋሪ ነገር ነው። መካከለኛው ዘመን ላይ እንዲህ አይነት ድርጊትና አምደ ጽዮን ጀምሮ አንዳንዶቹም ተከትሏቸው ነገስታቱ ይህንን ሲያደርጉ ቆይቶ ይህንን ማን ለመደው? ህዝቡ። በዛ መካከል ግራኝ አህመድ መጣና ደግሞ ጭራሽ ህዝቡን ከሁለት በላይ በጣም ብዙ ሴት ማግባትም አስተምሮ ሄደ። ስለዚህ ንጉሱ ከከፋ ህዝቡም ይከፋል። ለዛ ነው ቤተ ክርስቲያን በተለይ በስርዓተ ቁርባን ላይ እግዚኦ ኩነኔከ ብላ ሀቦ ለንጉሥ፣ አቤቱ ፍርድህን ለንጉሥ ስጥ፣ ጽድቀከኒ ለወልደ ንጉሥ። ከዛ አግርር ጸሮ ጠላቱን አስገዛለት፣ በእጁ ጭብጥ በእግሩ እርግጥ አድርጎ ይግዛ። ታሕተ እገሪሁ ዕቀብ ንግሦ ወሰራዊቶ ሕዝቦ ወሃይማኖቶ ለንጉሥነ መፍቀሬ አምላክ። ስም ካለው በስሙ እገሌ ተብሎ ተጠርቶ ሰራዊቱን ጠብቅ፣ ህዝቡን ጠብቅ፣ ንግስናውን ጠብቅ። እንደ ቅዱስ ባስልዮስ ቅዳሴ ደግሞ ሀቦ ኃይለ ወመዊአ፣ ጠላቶቹ በሚነሱበት ጊዜ ድል መንሳትን ስጠው። እሱ ድል ከነሳ እኛ በሰላም እንኖራለን። ንጉሥ ሰላም ከሌለው ሀገር ሰላም አይኖርም።
ስለዚህ ቤተክርስቲያን ስለ ንጉስና ስለ ሀገር ትጸልያለች። የቸገረን ዛሬ ስለማን እንደምንጸልይ ነው። ምክንያቱም የሚያምን ንጉስ ሲኖር ይጸለያል። ከ1966 ሰኔ 21 ደርጉ ከተመሰረተበት ጊዜ ጀምሮ ቤተክርስቲያን ለማን እንደምትጸልይ ሁሉ ግራ ገብቶናል። በዚህ ምክንያት ጸሎቱ ምን ሆነ ተቀየረ። እግዚኦ ኩነኔከ ሀቦ ንጉሥ የሚለው እግዚኦ ሰላመከ ሀባ ለሀገር ተብሎ ተቀየረ። በእንተ ቅድሳት ላይ ምንድን ነው የሚለው? በእንተ ሀገሪትነ ኢትዮጵያ የሚለው በእንተ ንጉሥነ መፍቀሬ አምላክ ነው። ጥሬ ዘሩ ተለውጦ ነው። በ1966 በኋላ ተለውጦ ነው እንጂ ቅዳሴ ላይ በእንተ ንጉሥነ እገሌ መፍቀሬ አምላክ ነው የሚለው። እና ለንጉሥ በመዋዕሊሁ የተባለው ለኢትዮጵያ ሲሆን በማእከሊሃ በመካከሏ ሰላም አድርግ፣ ለእሱ ግን በዘመን ሁሉ ሰላምን ስጥ። አሁን ግን ለኢትዮጵያ በዘመኗ ሁሉ እንዳንል ያው ዘመኗ ዳግም ምጽአት ስለሆነ መጨረሻዋ ለዛ ነው። ለሁሉም ንጉሥ ማለት እንደዚህ ማለት ነው። ታዲያ እመቤታችን ድንግል ማርያምን በጻድቃን ነገስታት ሕይወት ውስጥ ብለን ስንመለከት ትኩረት የምናደርገው ከመጀመሪያው ንጉሥ ከአባታችን ከአዳም፣ ከዚያ ወርደን ከመጀመሪያው ጻድቅ ንጉሥ ከቅዱስ ዳዊት፣ ከሶሎሞን፣ ከሕዝቅያስ፣ ከኢዮስያስ እነዚህ የብሉይ ኪዳን ናቸው። በአዲስ ኪዳን ከንጉሠ ሮሃ አቃሪዎስ፣ ከነገሥተ ሮም ኤንዳስ፣ አልአዳድ፣ አግድር፣ ቆስዮስጦስ፣ ቆስጠንጢኖስ፣ እሌኒ የመሳሰሉትን እንደገና ከእነሱ በፊት የነበረውን ጢባሪዎስ ቄሳርን አክለን ከኢትዮጵያ በየስም የምንጠቅሳቸው ከነገስት ጻድቃን አብርሃ ወአጽብሃ ጀምሮ እስከ ምኒልክ ዳግማይ፣ ምኒልክ ዳግማይን ጻድቅ ባንልም ለእመቤታችን ከነበራቸው ቅርበት አንጻር የእመቤታችንን ለቅዱሳን ያላትን ቅርበት አንድ ባንድ ለመመልከት እንሞክራለን ማለት ነው። ስለዚህ እመቤታችን ነገስታትን እንደምን ጻድቃን እንዲሆኑ እንደረዳቻቸው አይተን እኛንም እንድትረዳን በጎ ንጉስን በጎ መሪም እንድትሰጠን የምንለምንበት አጋጣሚ ነው። እግዚአብሔር አምላክ ሁሉንም እንድናስተውል ይርዳን። ክፍል 2፣ ለዛሬስ ክፍል 3 ነው። አድርሽኙን ስላስቀደምኩኝ። መልክአ ስዕል መልክአ ኤዶም ይደገም ወይስ መልክአ ስዕል ብዬ ያው ከውጭም ከውስጥም መልክአ ስዕል ይሆንልን። እሱን ደግሞ እንደገና ለማዳመጥ ሌላ ዓመት ከምንጠብቅ አንድ ጊዜ መልክአ ኤዶምን ሰምተናል ስለተባለ መልክአ ስዕል ዜማውን የማነሳው ደጋግሜ እንደምለው ዜማውን የምናዜመው በእውነቱ እኔ ዜማ አዋቂ አይደለሁም። እኔ የማውቃት ዜማ እመቤቴን ለመጥራት ያክል ነው እንጂ የወንበር ቀለም አላውቅም። እኔ የወንበር ቀለም ማለት መሰረት ያለው ምሳሌ እዚህ መካከል አሉ የቅዳሴ መምህራን የሆኑ ከመካከላችን አሁን ቅድም ስንክሳር ሲያነቡ ያያችኋቸው የቅዳሴ መምህር ናቸው። እንደነሱ ዜማውን አላውቀውም። እኔ የተማርኳት እኔ የማውቃት እመቤታችን ለማመስገን ታህል ብቻ ነው። ስለዚህ ሁሌም እንደምለው የዜማ በደንብ የተሻለ እውቀት እያለ ሰው እያረመ መስማት ነው። እንግዲህ ያው ዞሮ ዞሮ በዚያም ብሎ በዚህ ያሬድን አይልቀቅ እንጂ የዜማ ኃጢአት ባይኖረውም ማለት ነው። የዜማ ኃጢአት ባይኖረውም ማለት ከቅዱስ ያሬድ አይውጣ እንጂ እንግዲህ በግዕዝ ቢጮህ በእዝል ቢጮህ በአራራይ ቢጮህ ግን ጨርሶ ዜማ ማበላሸት ደግሞ እንደሚከብድ በቅዳሴ ሰዓት አውቀናል። ካህኑ ጸሎተ ንስሐ ሲጨርስ እንዲህ ይላል። እዝሉን ግዕዝ ግዕዙን እዝል ባደረግን እማሬ ፍታቴ ባጎደልን ቀለም ባነጠብን በዓይነ ምሕረትከ ነጽረነ ይላል። ስለዚህ ዜማ መለወጥና ዜማ ማሳሳትም በእግዚአብሔር ፊት ይቅርታ የሚጠየቅለት ስህተት መሆኑን ደግሞ እንዳንዘነጋው። ያም ሆኖ ግን እኛ ያዝናት ያው እመቤታችን ለማመስገን ያክል ነው። ዛሬ የመልክአ ስዕልን መግቢያ ብቻ ነው የምናየው። በመጀመሪያ ደረጃ መልክአ ስዕል ምን ማለት ነው? መልክ ምን እንደሆነ ታውቃላችሁ? መልክ ስንል እላለሁ መልክ ነው፣ ግን ሲጠራ መልክ ተብሎ ነው። ለአማርኛውም ዞሮ ዞሮ መልክ ነው እንደምታውቁት መልክ ነው። የማናት ሲከለከል አልነበርክም ማለት ነው። ያው እሺ፣ ለሁሉም ተነክታለች መሰለኝ። ለሁሉም መልክ ስንል አካላችን ላይ ያለውን ነገር ማለታችን ነው። አካላችን ላይ ያለ መልካችን ማለት ይሄ የሚታየው አንዳንዴም የማይታየውን ጨምሮ ነው። ብዙ ሊቃውንት ለእመቤታችን ድንግል ማርያም መልኳን ደርሰዋል። መልክአ ማርያም የሚባል ወደ ስምንት ድርሰት አለ። መልክአ ኪዳነ ምሕረት አለ። ሌሎችም መልክዓት አሉ። መልክአ ፍልሰታ አለ። መልክአ ኤዶም አለ። ሌሎች መልክዓትም አሉ። ይሄኛው ይህንን የደረሰው ኋላ ስሙን የምናነሳው ሊቅ ግን መልክአ ስዕል ሲል ለእመቤታችን ለስዕለ አድኅኖዋ ክብር ነው። ለስዕሏ። ሌላው ለዝክረ ስምኪ ለስም አጠራርሽ፣ ለስዕርተ ርእስኪ ለጠጉርሽ፣ ለርእስኪ ለራስሽ፣ ለገጽኪ ለፊትሽ፣ ለቀራንብትኪ ለቅንድብሽ እያለ፣ ለአዕይንትኪ ለዓይኖችሽ፣ ለአእዛንኪ ለጆሮችሽ እያለ የአካል ክፍልን ለይቶ ማመስገን ጌታችን ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ፣ እኔን ያዩ ዓይኖቻችሁ የተመሰገኑ ናቸው፣ እኔን የሰሙ ጆሮቻችሁ የተመሰገኑ ናቸው እንዳለ ጆሮን ዓይንን ጌታ እንዳመሰገነ ይህን አብነት አድርገው ራሱን ፈጣሪን ቅዱሳንን ድንግል ማርያምን ያመሰግናሉ። መልክአ ስዕል ማለት የእመቤታችን ስዕል አድኖ ማመስገኛ መንገድ ነው። መልክአ ስዕል ሲደረስ ሶስት ክፍሎች አሉት። የመጀመሪያው ክፍል የዋናው ደራሲ አይደለም፣ ኋላ ሊቃውንት የቀጠሉት ነው። ሀሌታው፣ አሁን ዛሬ የምንመለከተው ሀሌታው ኋላ የተከተለ ነው። ሁለተኛው ክፍል ኦርሪተ ሕሊና ይባላል። ርኅሩሃነ ልቡና ኋላ የተከተለ ነው። ርኅሩሃነ ልቡና አለ። ኦርሪተ ሕሊና የሌላ ደራሲ ነው። ሀሌሉያ ለአብ የሚለው የሌላ ደራሲ ነው። መልክአ ስዕል የሌላ ደራሲ ነው። ዛሬ ግን መልክአ ስዕል ተብሎ ሶስቱንም አንድ ላይ ነው የምናገኛቸው። ሁለቱ አጫጭር ናቸው። ሀሌታው አጭር ነው፣ ሶስት አንቀጽ ያለው። ኦርሪተ ሕሊናም አጭር ነው፣ ስድስት አንቀጽ ርኅሩሃነ ልቡናን ከጨመርን፣ ሳንጨምር አምስት ያለው እንተ ኤልያስ ደመና ተጨምሮ ማለት ነው፣ ለምታውቁት ለዲያቆናት። ስለዚህ ድርሰቱ ላይ ሶስት አካላት ተሳትፈዋል። ግን መልክአ ስዕል የማን ነው ከተባለ ኋላ በዜና ሕይወታቸው የምናነሳቸው፣ እመቤታችን በመውደዳቸው የምናነሳቸው አፄ ገላውዴዎስ ናቸው። አንዳንድ ምንጮች የአባ ጊዮርጊስ ነው ቢሉም አብዛኛው ትውፊት የሚያደላው ወደ አፄ ገላውዴዎስ ነው። አባታቸው ኦርሪተ ሕሊናን ጀምረው ነው ያረፉት። አፍቅሮተ ሰብእ ለማዕዳ ብለው እስከ እንተ ኤልያስ ደመና አምስት ቤት መልክ ጽፈው አረፉ። እርሳቸው ከእሷ አያይዘው ቅድመ ስእልኪ እሰግድ፣ በስዕልሽ ፊት ሰግዳለሁ የሚለው ጀምሮ እስከ መጨረሻው ተማኅፀንኩ እግዝእትየ ማርያም በመልክአ ስእልኪ ዛቲ እስካለው ድረስ። ስለዚህ የምታዩት የመጀመሪያው ክፍል ብስራተ መልአክን የሚመለከተው የቅዱስ ባስልዮስ ድርሰት ነው። ለዚህም አብነት የሆነን ዘንድ የሚገኘው ቅዳሴ ላይ ነው። ከቅዳሴ የተወሰደ ነው። ቅዳሴ ላይ ያለውን ደግሞ የደረሰው ቅዱስ ባስልዮስ ዘቂሳርያ ነው። ሀሌታው ማለት ነው። ሀሌታው ብስራተ መልአክን የሚመለከት ነው። ኦርሪተ ሕሊና የእመቤታችን ርኅራኄ አፄ ልብነ ድንግል የገለጡበት ድርሰት ነው። መልክአ ስዕል እንዳልኳችሁ የእመቤታችን የስዕሏን ክብር የሚናገር ነው። ስለ እመቤታችን ስዕል በሰፊው በሰፊው በመናገር የምናውቀው የስምንተኛው ክፍለ ዘመን ታላቅ ቅዱስ የደማስቆ ሶርያዊ ቅዱስ ዮሐንስ ነው። ዮሐንስ ዘደማስቆ ለእመቤታችን ስዕል ሲከራከር ንጉሠ ነገሥቱ በዚህ ተበሳጭቶበት ቀኝ እጁን በሰይፍ ቆርጦበታል። ደህና ዋላችሁ? እንዴት ዋላችሁ? ቀኝ እጁን በሰይፍ ቆርጦበታል። ታዲያ የተቆረጠ እጁን ይዞ ሮጦ ሄዶ እመቤቴ ስለ ፍቅርሽ ስለ ስዕልሽ ክብር ስዋጋ ይኸው እጄን አጣሁ እያለ እያለቀሰ ከሐዘንና ከሕመም ብዛት እንቅልፍ ወሰደው። እመቤታችን በራእይ ተገልጣ እጁን ቀጥላለት ስምህን በሰማያት ስለጻፍኩልህ ደስ ይበል አለችው። ቢነቃ ለምልክት ብቻ ለተአምራት እንዲሆን እዚች አካባቢ እጁ ተቆርጦ ያለበት ቦታ ላይ ምልክት አለች እንጂ እጁ ተቀጥሎለታል። በዚህ እጁ 10,000 ድርሰት ጽፎበታል። ከተቆረጠ በኋላ በተቀጠለ እጁ ማለት ነው። ደህና ዋላችሁ። እመቤታችን በቀጠለችው እጅ እልፍ ድርሰት ደርሶበታል። ስለ እመቤታችን ስዕል ብዙ ተናግሯል እና ለስዕለ አድኅኖዋ ክብር የሚሰጥ ድርሰት እንደሆነ እንድናውቀው አደራ ለማለት ነው። አሁን ክፍል 1 የቅዱስ ባስልዮስን እንይ። የሚባለው በትሑት ዜማ ወይም በቃለ ማሕዘኒ። ቃለ ማሕዘኒ ታውቃላችሁ? ቃለ ማሕዘኒ በሉ እስቲ። ምን ማለት ነው? አሳዛኝ አነጋገር።
ቅዱስ ያሬድ ዜማ ከመድረሱ በፊት የሚባልበት ማለት ለምሳሌ ዛሬ ቅዳሴ ማርያም ሲያነቡ ካህኑ ምን አሉ? አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ። አሁን በቁም ንባብ ይነበብ ወይ በወርድ ንባብ ይነበብ ይባል እንደዚህ አይደለም። አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስሌነ ለዓለመ ዓለም አሉ አይደለም። እኛ ደግሞ ምንድን ነው የምንለው? አብረን አሜን አይደለም የምንለው? ወይም ደግሞ ስብሐት ወክብር ለሥሉስ ቅዱስ ይደሉ ሲባል ምንመልሰው እኛም በዛው በትሑት ዜማ፣ በትሑት ዜማ በቃለ ማሕዘኒ ነው። ስለዚህ ምን ይላል ካህኑ? ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ። ሃሌሉያ ለአብ በሉ እስቲ። ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ። ወአመ መልአክ ኀቤሃ ወይቤላ ተፈሥሒ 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 ኦ ማርያም ምልዕተ ጸጋ። እንደዚህ ነው። አሁን ተፈሥሒ ኦ ማርያም ምልዕተ ጸጋ ሲባል መልሱ ከእናንተ ነው። ምንድን ነው የሚባለው? እስቲ ስለዚህ እኔ ማንሻውን እለውና እንደ ካህን ያለ አቅሜ ያለ ስልጣኔ ለትምህርት ሲባል ልበለውና እናንተ ትምህርት፣ ምክንያቱም የትሑት ዜማው ራሱ አንዱ ስርዓት ነው። በቁም ንባብ አይባልም። ስለዚህ እንደዚያ ነው። ተፈሥሒ፣ አሁን ማንሻው ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ። ወአመ መልአክ ኀቤሃ ወይቤላ ተፈሥሒ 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 ኦ ማርያም ምልዕተ ጸጋ ቡርክት አንቲ እምአንስት ጸልዪ ወሰአሊ ለነ ምሕረተ ኢየሱስ ክርስቶስ። ከዚህ በኋላ ያለው ዜማ ያመጣል። ተፈሥሒ ኦ ማርያም ምልዕተ ጸጋ በሉ እስቲ። ተፈሥሒ እስመ ረከብኪ ሞገሰ። ተፈሥሒ እግዚአብሔር ምስሌኪ። ይደልወኪ ፍሥሓ እንበለ ሕጸጽ ወንትጋ። አምላከ ሰማያዊ ዘአግመርኪ በሥጋ። ካዕበ አብሰራ ገብርኤል መልአክ በሀገረ ናዝሬት ወበገሊላ ወይቤላ ተፈሥሒ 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 ኦ ማርያም ምልዕተ ጸጋ ቡርክት አንቲ እምአንስት ተለምኒ ለነ ምሕረተ ኢየሱስ ክርስቶስ። ተፈሥሒ ድንግል ማርያም ምልዕተ ጸጋ ይደልወኪ ፍሥሓ እንበለ ሕጸጽ ወንትጋ። ንጉሠ ሰማያዊ ዘወለድኪ በሥጋ። ሥልሰ አብሰራ ገብርኤል መልአክ በሀገረ ናዝሬት ወበገሊላ ወይቤላ ንጽሕት ኵሎ ጊዜ ተፈሥሒ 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 ኦ ማርያም ምልዕተ ጸጋ ቡርክት አንቲ እምአንስት ሰአሊ ወጸልዪ ለነ ምሕረተ ኢየሱስ ክርስቶስ። ምልዕተ ጸጋ ተፈሥሒ እግዚአብሔር ምስሌኪ። ሰላማዊት ሰላም ለኪ። መንፈሳዊት ርግብ ወንሰግድ ለኪ።
ሥጋ እሳተ መለኮት ዘጾርኪ። መንፈስ ቅዱስ ጸለለኪ። ወኃይለ ልዑል አጽንዐኪ። ድንግል በኅሊናኪ ወድንግል በሥጋኪ። ይሄ ነው እንግዲህ የቅዱስ ባስልዮስ ማለት። ማንሻ ክፍል። ከዚህ በኋላ ኦ ርኅሩኃነ ልቡና አፍቅሮተ ሰብእ ልማድክሙ ነው። አጭር አድርጎ ለማጠቃለል ሀሌታው ሶስት ጊዜ ተደጋግሟል። የመጀመሪያው ሃሌሉያ ለአብ፣ ቅድመ ዓለም ለነበረ ዓለምን አሳልፎ ለሚኖር ለአብ፣ የባሕሪ አምላክ ለመሆኑ፣ አባት ለመሆኑ፣ ወላዲ አስራጺ ለመሆኑ ለአምላክነቱ ክብር ምስጋና ይገባል ነው። ሃሌሉያ ለወልድ፣ ለወልድም ተወላዲ ለመሆኑ፣ ኢተበዓዲ ለመሆኑ፣ አምላክ ለመሆኑ፣ ቅድመ ዓለም ለመኖሩ፣ ዓለምን አሳልፎ ለመኖሩ ክብር ምስጋና ይገባል ነው። ሃሌሉያ ለመንፈስ ቅዱስ በተመሳሳይ ሰራጺ ለሆነ፣ ኢተበዓዲ ለሆነ፣ የባሕሪ አምላክ ለመሆኑ፣ ቅድመ ዓለም ለመኖሩ፣ ዓለምን አሳልፎ ለመኖሩ ክብር ምስጋና ይገባል ነው። ሀሌታው በሶስቱም። ከዚያ ቀጥሎ ቦአ መልአክ ኀቤሃ ወይቤላ ለድንግል። አሁን ይሄ ብስራተ መልአክ ነው። ሶስት ጊዜ ነው አለ የሚባለው። ቦአ መልአክ ኀቤሃ የመጀመሪያው፣ ካዕበ አብሰራ ሶስተኛው፣ ሥልሰ አብሰራ። ለምንድን ነው ሶስት ጊዜ የምንለው ብትሉ፣ ቅዱስ ገብርኤል እመቤታችን ስንት ጊዜ ያበሰራት? ሶስት ጊዜ። መጀመሪያ መቼ? ውሃ ስትቀዳ፣ ሁለተኛ ከቤት እንስራ ስታኖር፣ ሶስተኛ በቤተ መቅደስ። ለዚያ ነው ሶስት ጊዜ። ስለዚህ የመጀመሪያው ቦአ መልአክ ኀቤሃ ወይቤላ ለድንግል፣ መልአኩ ወደ እርሷ ገባ፣ እርሷን አገኛት። ውሃ ቀድታ ስትወጣ የተጠማ ውሻ አገኘች። ሴቶቹ ሲያባሩት እመቤታችን አዝናለት በወርቅ ጫማ አጠጣችው። አታዝኑለትምን አለቻቸው። አይ በዚህ ዘመን ክርስቶስ ይወለዳል ይባላል፣ ከአንቺ ይሆንም ብለው ዘበቱባት፣ ተቃጸሉባት። እሷ ግን ደስ አላት። ምክንያቱም ኮነ ላቲ ቃለ ተነብዮ እሙነ ወጽዱቀ፣ የተናገሩት ትንቢት እነሱ እየዘበቱ መስሏቸዋል፣ ግን እውነት ነው። እነሱ ዞር ሲሉ እንስራዋ ሞላ የጎደለው ማይሰ አኮ እማዕምቅ ዘይወፅእ አላ እምሰማይ ብላለች እና ውሃ ከጥልቅ አይደለም ከሰማይ ነው ብላ ተናግራ፣ መልአኩ መጥቶ ተፈሥሒ አላት፣ ትፀንሲ አላት፣ ደስ ይበልሽ ትጸንሻለሽ አላት። ስመ እግዚአብሔር ጠራች። አባቴ አዳም እናቴ ሔዋንን ያሳተ ጠላቴ ሊያስተኝ ሆነና ስመ እግዚአብሔር ጠርታ ወደ ቤት ገባች። አሁንም ተፈሥሒ ትፀንሲ አላት፣ ደስ ይበልሽ ትጸንሻለሽ አላት። ደገመኝሳ ብላለች። ካዕበ አብሰራ ማለት እሱ ነው። የመጀመሪያ ቦአ መልአክ ወይቤላ ተፈሥሒ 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 ሶስት ጊዜ። አንድም የአንድነት የሶስትነት ምሳሌ፣ አንድም እመቤታችን ሶስት ጊዜ ደስ ይበልሽ ብሏታልና በእያንዳንዱ አንቀጽ ሶስት ጊዜ እያላት ይሄዳል። ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ ብሎ ሶስት ጊዜ ለምን አላት ቢሉ እመቤታችን ያገኘችው ጸጋ ከሥላሴ የተሰጣት ነውና፣ አንድም እመቤታችን የተሰጣት ጸጋ ሶስት አይነት ነው። በነፍስ፣ በስጋ፣ በልቡና። ነፃ ነፍስ፣ ነፃ ስጋ፣ ነፃ ነፍስ፣ ነፃ ልቡና። ተደንግሎ ስጋ፣ ተደንግሎ ነፍስ፣ ተደንግሎ ሕሊና ተሰጥቷታል እና ተፈሥሒ ተፈሥሒ ይላታል። ደስ ይበልሽ፣ ንጽሕት በስጋ፣ ንጽሕት በነፍስ፣ ንጽሕት በልቦና ነሽና ደስ ይበልሽ። ለዚያ ነው ሶስት ጊዜ። ከዛ በቅብብል ብናደርገውም ተናጋሪው አንድ ቅዱስ ገብርኤል ነው። እግዚአብሔር ምስሌኪ፣ እግዚአብሔር ከአንቺ ጋር ነው። ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ አንቺ ቡርክት ነሽ። ማለትም መርገመ ስጋ መርገመ ነፍስ የለብሽም። በረከተ ስጋ በረከተ ነፍስ እያማለድሽ ትሰጪዋለሽ፣ ታሰጫለሽ። ወቡሩክ ፍሬ ከርሥኪ፣ የማኅፀንሽ ፍሬ ቡሩክ ነው። ማለትም በረከተ ስጋ በረከተ ነፍስ፣ ሕይወተ ስጋ ሕይወተ ነፍስ ይሰጣል። ተንብሊ ለነ ምሕረተ ሁለተኛው አንቀጽ ናት። የመጀመሪያውና የመጨረሻው ሰአሊ ወጸልዪ ለነ ምሕረተ ያው ነው። ሰአሊ ለምኚ፣ ጸልዪ ያው ጸልዪ ነው። ተንብሊ ካለ አማልጂ ነው።
ለእኛ ምሕረት ለምኚ ኀበ ፍቁር ወልድኪ፣ ወደ ልጅሽ ኢየሱስ ክርስቶስ ልጅሽ ከመ ይስረይ ለነ ኃጣውኢነ፣ በደላችን ኃጢአታችን ይቅር ይለን ዘንድ ይላል። ከዚህ ውጭ ልዩነቱ ምንድን ነው? ካዕበ አብሰራ መባሉ ሁለተኛ አበሰራ ከቤቷ፣ ሥልሰ አብሰራ ብሎ ግን ገብርኤል መልአክ በሀገረ ናዝሬት ወበገሊላ፣ በገሊላ ናዝሬት ወይቤላ ንጽሕት ኩሎ ጊዜ፣ ዘላለማዊት ንጽሕት አንቺ ነሽ። በጸጋ በባህሪው ዘላለማዊ ንጹሕ እግዚአብሔር ነው። አንቺ በጸጋ ዘላለማዊ ንጽሕት ነሽ ብሎ እመቤታችን ስላመሰግናት ንጽሕት ኩሎ ጊዜ። ከዛ በየመካከሉ ምን አለ? ይደልወኪ ፍሥሐ፣ ለአንቺ ደስ መሰኘት ይገባሻል። እንበለ ጸጽ ወንትጋ፣ ደስ ይበልሽ ስንልሽ ያለማቋረጥ ለዘላለም ደስ ይበልሽ። አምላከ ሰማያዊ ዘአግመርኪ በሥጋ፣ ሰማያዊውን አምላክ በሥጋ የቻልሽ ጸንሰሽ የወለድሽ አንቺ ነሽና። በሁለተኛው ላይ ይደልወኪ ፍሥሐ እንበለ ጸጽ ወንትጋ ተፈሥሒ ድንግል ማርያም ምልዕተ ጸጋ አለ። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ሁለተኛው ንጉሠ ሰማያዊ ዘወለድኪ በሥጋ፣ ሰማያዊውን ንጉሥ ቅድም ብለናል። ነገሥት ጻድቃን ስንል የእነሱ አምላክ አለና ሰማያዊውን ንጉሥ በሥጋ ወልደሻልና ደስ ይበልሽ። ሶስተኛው ምልዕተ ጸጋ ተፈሥሒ፣ ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ምስሌኪ፣ እግዚአብሔር ከአንቺ ጋር ነው። ሰላማዊት ሰሎሞን እንደተናገረ ሱላማጢስ እንዳላት ሰላማዊት የሰላም እናት፣ የሰላሙ እናት፣ ሰላምን የያዘች እናት፣ ሰላምታዋ ጽንስ የሚያዘልል እናት፣ አንድም ሰላም የተባለ የክርስቶስ እናት ሰላማዊት፣ ሰላም ለኪ፣ ለአንቺ ሰላም እንላለን፣ ምስጋና እናቀርባለን። መንፈሳዊት ርግብ፣ ሰሎሞን ርግቤ ያላት የዋሂት መንፈሳዊት ርግብ፣ ወንሰግድ ለኪ፣ እንሰግድልሻለን። ማርያም በሥጋ እሳተ መለኮት ዘጾርኪ፣ አምላክ ሰው በሆነ ጊዜ እሳተ መለኮትን ችለሻል፣ ተሸክመሻል። መንፈስ ቅዱስ ጸለለኪ፣ መንፈስ ቅዱስ ጋርዶሻል፣ ማለትም ከሶስቱ ግብራት ከልክሎሻል። ወውእቱሰ ንጹሕ እምነ ሰለስቱ ግብራት ዘውእቶሙ ሩካቤ ወዘርእ ወሰስኖተ ድንግልና እለ ስሩዓን በእጓለ እመሕያው ወእሙራን ቦሙ ተብሎ በትርጓሜ የተነገረው። እመቤታችን ስትጸንስ ከሶስት ነገር ተከልክላለች። መንፈስ ቅዱስ ከሶስት ነገር ንጹሕ አድርጓታል። ሰው ሲወለድ ሩካቤ ያስፈልጋል፣ ዘር መቀበል ያስፈልጋል፣ ድንግልና መጥፋት አለበት። ሶስቱ ነገር ካልተደረጉ ልጅ አይወለድም። እመቤታችን ለዚያ ነው መንፈስ ቅዱስ ጋረደሽ። መንፈስ ቅዱስ ጸለለኪ። ወኃይለ ልዑል አጽናዕኪ፣ ኃይለ ልዑል አጸናሽ፣ ማለትም አምላክን እንድትጸንሽ እንድትወልጂ በድንግልና አደረገሽ። እሳተ መለኮት እንድትቻል ድንግል በኅሊናኪ ወድንግል በሥጋኪ፣ እመቤታችን በሐሳብሽም ድንግል ነሽ፣ በሥጋሽም ድንግል ነሽ። ይኸው ነው ትርጓሜው፣ መግቢያው ይሄ ነው። ክፍል አንዱ። ክፍል ሁለቱን ነገ ኦርሪተ ሕሊና እንመለከታለን። ዛሬ ያው ትንሽ ረዘም አድርጌያለሁ። የፍልሰታ ትምህርት አጠር አጠር ያለ ነው። ቢበዛ ከ30 ደቂቃ እንዳይበልጥ ተከታታይ ስለሆነ ያው እናንተም እንዳትደክሙ ሰው ነንና ደግሞ ያው ሙቀቱ ምኑ ሲሰማን እንዳንሰላች እንዳንደክምም አጠር አጠር ነው የምናደርገው። አንዲት የመጨረሻ አጭር በአንዲት ደቂቃ ብቻ የምትነገር ተአምረ ማርያም እናገርና እጨርሳለሁኝ። በቤተክርስቲያናችን እመቤታችንን በጣም አብዝተው የሚጠሉ አይሁድ ናቸው። እና አበው ምን ይላሉ? እመቤታችንን የሚወድ ከአይሁድ ጋር አይወዳጅም ይላሉ። ክርስቶስን የሚወድ ከእስላም አይወዳጅም። እመቤታችንን የሚወድ ከአይሁድ አይወዳጅም። አይወዳጅም ማለት አብሮ አይኖርም ማለት አይደለም፣ ግን የፍቅር ወዳጅነት። ምክንያቱም እንደ እስላም ክርስቶስን የሚሳደብ የለም። ምክንያቱም አርዮስ ካለው በታች እኮ ነው። አርዮስ እኮ መድኃኒታችን ሎቱ ስብሐት ፍጡር ቢለውም ግን የጸጋ አምላክነት ይሰጠዋል አይደለም? እስላሞቹ ግን ምንድን ነው የሚሉት? ነቢይ አይደለም? እንደ ማንኛችንም ተራ ሰው ነው የሚያደርጉት። ሎቱ ስብሐት እንኳን ሌላ ለመሐመድ የሰጡትን ክብር ለክርስቶስ አይሰጡም። ይገርማቸዋል። ለዛ ሽፍታ የሰጡትን እንኳን ለፈጣሪያችን ክብር አይሰጡም። ስለዚህ ክርስቶስን የሚወድ ከእነሱ ጋር አይወዳጅም። ድንግል ማርያምን የሚወድ፣ ምክንያቱም ድንግል ማርያምን እንደ አይሁድ የሚጠላት የለም። ድል ነሳችን ይላል። እንኳን ሌላ በሕይወት እያለች ሊገድሏት ይሹ ነበረ። ባረፈች ጊዜ ሊያቃጥሏት ሞክረዋል።
ካረፈች በኋላም ስሟን ይጠላሉ። እና አንዱ ክርስቲያን ከእስላም ጋር ተወዳጅቶ ነበርና፣ ማለት ከአይሁድ ጋር፣ አንድ አይሁዳዊ መጥቶ ከቤቱ ዘንድ ደረሰና ሰላምታ ተለዋውጠው ሲያወሩ ፊት ለፊት የጸሎት ቤት አለ እና የእመቤታችን ምስለ ኮረዳ ስዕል አለ። ያንን ተመለከተ። ምንድን ነው ይሄ አለው። ይሄማ ሰማዩና ምድሩን የፈጠረ አንዱን አምላክ እግዚአብሔር ወልድን የወለደች የባሕርያችን መመኪያ እመቤታችን ድንግል ማርያም ናት ብሎ ሲለው፣ እኛ አይሁድ ፈጽሞ የምንጠላውን ስም እንዴት ብትደፍር ነው ከፊት የምትጠራው አለው። እንዴ የእመቤቴን ስም ካልጠራው የማንን ስም ነው የምጠራው? ሁለተኛ ከፊቴ እንዳትጠራ አለው። እጠራለሁ፣ ለምንድን ነው የማልጠራው? ከፈለክ አንተ ትቀራለህ እንጂ የእመቤቴ ስም እንዴት ይቀራል ብሎ አለው። በንዴት አይሁዳዊ ገብቶ ስዕለ አድኅኖዋን ብድግ አድርጎ አንስቶ ወስዶ አዘቅት ያለበት ቦታ ላይ ጣላት። ጥሏት ዞር ሲል ግን ደቂቃ አልወሰደም። ምላሱ ተጎልጉሎ ወጣ። በውስጥ ያለው የምላሱ ክፍል ሄዶ መተንፈሻው ላይ ተሰነቀረ፣ እዛው ላይ ሞተ። ገባሪተ ኃይል አንቲ የምትባል ለዚህ ነው። እመቤታችን ድንቅ ታደርጋለች። በነገራችን ላይ እመቤታችን የፍቅር ስራ ብቻ እንዳይመስላችሁ የምትሰራ። እግዚአብሔር የፍቅር አምላክ ነው አይደለም? ንገሩኝ። ከእግዚአብሔር በላይ ፍቅርን የሚያውቅ አለ? ይቀጣል አይቀጣም? ግን ፍቅርነቱን ያጎላል እና እመቤታችንም ትቀጣለች። በነገራችን ላይ ሁሉም ቅዱሳን ይቀጣሉ። እንዴ ቅዱስ ጴጥሮስ ሐናንያና ሰጲራን ቀጥቷል አይደል? ትቀጣለች እመቤታችን። አዎ ታግሳ ታግሳ ርኅራኄዋን አብዝታ አብዝታ ከአቅም በላይ ሲሆን ትቀጣለች። አዎ እንደዚህ አድርጋ ታምሯን ገለጸች። ከዚያ በኋላ ስዕሏን አንስቶ ጠርጎ ያ ክርስቲያናዊ መብራት ሲያበራላት፣ ሲሰግድ፣ ሲያመሰግን፣ እግዚአብሔርን ሲያመልክ ኑሮ እመቤታችን በወደደበት ጎዳና ሁሉ ለክብር አብቅተዋለች። የእመቤታችን ጣዕመ ፍቅሯ ይደርብን። ብርሃነ ትንሣኤዋን ብርሃነ ዕርገቷን ይግለጽልን። ለዛሬ ቆየን። በሚቀጥለው በክፍል 2 እንገናኛለን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አሜን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርዩ ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር ስጋችን ለብሶ ያዳነን መድኃኒታችን ኢየሱስ ክርስቶስ በልብ አስበን በአንደበት ተናግረን ስለማንፈጽመው ስለ ቸርነቱ ስሙ የተመሰገነ ይሁን። ለመሰብሰብ መሰረት የሆነችን የድነታችን ምክንያት እናታችን ቅድስት ድንግል ማርያም ወላዲተ አምላክ የእግዚአብሔር አምላካችን እናቱ ለእርሷ ምስጋና ይድረሳት። ክቡር አባታችን ሊቀ ኅሩያን መምህር ቆሞስ አባ ዘዳዊት የዚህ ታላቅ ደብር አስተዳዳሪ፣ መምህር ሐረገወይን የዚህ ታላቅ ደብር ስብከተ ወንጌል ኃላፊ፣ የተከበራችሁ መምህራን፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንዴት ዋላችሁ? እንደምን ቆያችሁ? እንደምን አመሻችሁ? ኃጢአታችን ታግሶ እስከዚች ሰዓት ያደረሰን የአባቶቻችን አምላክ ክብር ምስጋና ይግባው። እንድንማማር ልቡናችን እንዲከፍትልን የእርሱ ቅዱስ ፈቃዱ ይሁንልን። ሳምንት እንግዲህ እንደ ተማማርነው የሳምንቱን በአንድ ደቂቃም ቢሆን አስቦ መሄድ ስለሚገባ ለምንት አንገለጉ አሕዛብ ወሕዝብኒ ነበቡ ከንቶ፣ አሕዛብ ለምን ያጉረመርማሉ የሚል ርዕስ ተምረን ነበረ። አሕዛብ የሚባሉት እንጨት ጠርበው ድንጋይ አለዝበው ጣዖት የሚያመልኩ እንደሆኑ፣ ጣዖት አምልኮም የመጣበት ምክንያት ከሰይጣን ስህተት እንደሆነ፣ ሰይጣን እግዚአብሔርን የተመቀኘው መስሎት በምድር ላይ ብዙ ጣዖታትን እንዳበዛ፣ ሁለተኛ ደግሞ ሰዎች ከድንቁርናቸው ወይም ከእውቀት ማነስ የተነሳ የእንጨቱን ፈጣሪ መርምረው በሃይማኖት ማግኘት ቢሳናቸው እንጨት እንዳመለኩ፣ የእሳቱን አምላክ ማግኘት ቢሳናቸው እሳት እንዳመለኩ፣ በአጠቃላይ የአራቱን ባህርያት ጌታ ማግኘት ቢያቅታቸው አራቱን ባህርያት እንዳመለኩ እና ቸር ርኅሩህ የሆነ ፍጥረት ሁሉ እሱን ወደ ማወቅ እንዲደርስ የሚሻ ሕያው እግዚአብሔር ግን እሱ በቸርነቱ የሚዳሰስ አምላክ ከፈለጋችሁ እኔ ልዳሰስ ብሎ በሚዳሰስ ሥጋ እንደመጣ፣ የሚታይ አምላክ ከፈለጋችሁ እኔን እዩና እመኑ ብሎ ሊታይ በሥጋ እንደመጣ፣ ሙቶ ክሶም እንዳስታረቀን፣ ሰዎችም በዚህ ሰው ከመሆኑ የተነሳ በክርስቶስ ላይ እንደተሰናከሉበት፣ ነቢዩ ደግሞ አስቀድሞ እግዚአብሔር ይቤለኒ ወልድየ አንተ ብዬ፣ እግዚአብሔር አብ እግዚአብሔር ወልድን እንዲህ አለው ብዬ፣ አብ ወልድ መንፈስ ቅዱስ፣ አብ ወልድ ቃል መንፈስ ቅዱስ እስትንፋስ እንደሆኑ ነግሬያችሁ ሲያበቃ እግዚአብሔር አይወልድም አይወለድም እያላችሁ በአንድነቱ በሦስትነቱ ላይ ለምን ታጉረመርማላችሁ? ሣህሉ እግዚአብሔር መልአ ምድረ ወበቃለ እግዚአብሔር ጸንዐ ሰማያት ወእስትንፋሰ አፉሁ ብዬ፣ ሣህሉ እግዚአብሔር ብዬ አብን፣ ወበቃለ እግዚአብሔር ብዬ ወልድን፣ ወበእስትንፋሰ አፉሁ ብዬ መንፈስ ቅዱስን ነግሬያችሁ ሳለ አይወርድም አይወለድም እያላችሁ በሥላሴ አንድነትና ሦስትነት ላይ ለምን ታጉረመርማላችሁ? እግዚአብሔር ልጅ እንዳለው ነግሬያችኋለሁ፣ ወልድ ብዬ፣ አባት እንዳለው ነግሬያችኋለሁ። ልጁም መጥቶ አቡየ ፈነወኒ ወአነ ተፈነውኩ ብሏችኋል። አባቱን በደመና መስክሮላችኋል። መንፈስ ቅዱስም እስትንፋስ እንደሆነ እፌኑ ለክሙ ጰራቅሊጦስ አካላ ዘይወፅእ እምአብ ብዬ ነግሬያችኋለሁ። መንፈስ ቅዱስም መጥቶ ይህንን መስክሯል። ስለምን ይህን ትክዳላችሁ? ክርስቶስንስ ቢሆን ቅድመ ዓለም እንደነበረ ነግሬያችኋለሁ። ቅድመ ዓለም ወእምቅድመ ፀሐይ ሀሎ ስሙ፣ ከፀሐይ በፊት ስሙ ነበረ ብዬ አስቀድሜ ነግሬያችኋለሁ። እንደሚወለድም ነበበ እግዚአብሔር በመቅደሱ ብዬ ነግሬያችኋለሁ። አጽነነ ሰማያተ ወረደ፣ ሰማያትን ዝቅ ዝቅ አድርጎ ወረደ ብዬ ነግሬያችኋለሁ። እንደሚጠመቅም ነግሬያችኋለሁ። እንደሚሰቀልም እጆቼን እግሮቼን ቸነከሩ ብዬ ነግሬያችኋለሁ። ሐሞት እንደሚጠጣ ወደዩ ሐሞተ ውስተ መብልዕየ ብዬ ነግሬያችሁ ነበረ። እንደሚሞትም ነግሬያችኋለሁ። እንደሚቀበርም ነግሬያችኋለሁ። እንደሚነሳ ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም ብያችኋለሁ። እንደሚያርግም ዐርገ እግዚአብሔር በይባቤ ብዬ አስተምሬያችኋለሁ። እንደሚመጣም እግዚአብሔር ሥጋ ይመጽእ ብዬ ነግሬያችኋለሁ። ይህን ሳያዛባ ፈጽሞ ሳለ ክርስቶስን በምን አምታችሁት ሩቅ ብእሲ ፍጡር ነው ከነቢያት እንዳንዱ ነው ሎቱ ስብሐት ብላችሁ የምታሙት ክርስቶስ ከጌትነት ክብር ምን አጉድሎ አይታችሁት ነው? ድውይ መፈወስ ነው? ሙት ማንሳት ነው? የተሰወረውን ማወቅ ነው? ወይስ ፍጥረታትን ማዘዝ ነው? ምን ሲያጎል አይታችሁት ክርስቶስን ፍጡር አላችሁት ብሎ ቅዱስ ዳዊት አስቀድሞ ያደነቀባቸውን ትምህርት ይህንን አይተናል። ነገር ግን ሰዎች ይህንን እየሰሙ በክርስቶስ የባሕርይ አምላክነት አምነው እንዳይቀጥሉ ያደረጋቸው ምንድን ነበረ? ምንድን ነበረ? አለማወቃቸው፣ የሥጋዊ ፍላጎታቸው፣ ምቾት ፈላጊነታቸውና የክርስቶስ ሕግ ጠባብ ሕግ በመሆኗ በዚያች መምጣት ሲሳናቸው ምን አሉ? በሕጉ መኖር ሲያቅታቸው የሕጉን ባለቤት በመንቀፍ ከሕጉ ወጥተው ሃይማኖታቸውን ወንጌልን ዲቃላ እሱንም ሩቅ ብእሲ አሉ ብለን ይህን ተማምረን ነበር። እስከዚህ ሰዓት ያደረሰን እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ አንሰ ተሰየምኩ ንጉሠ በላዕሌሆሙ በጽዮን በደብረ መቅደሱ፣ እኔ ግን በእነሱ ላይ ንጉሥ ሆኜ ተሾሜአለሁ የሚለውን ደግሞ ርዕስ አንስተን ዛሬ እንማማራለን። እኔ ግን በእነርሱ ላይ ንጉሥ ሆኜ ምን ሆኛለሁ ይላል? እስኪ በሉ እንደገና። እኔ ግን በሉ እሺ፣ በእነርሱ ላይ ንጉሥ ሆኜ ምን ብያለሁ አለ? ሶስተኛ ድገሙ። እሺ፣ በእነርሱ ላይ ንጉሥ ሆኜ ተሾሜያለሁ። ይኸው ተመልከቱ። እኔ ግን ይላል። ግን ከየት ነው የመጣው? ግን ከየት ነው የመጣው? ለምን ነው ግን? ለምን ነው ግን? ይሄን ያወቀ ሰው እሸልመዋለሁ። ግን ያለው ለምንድን ነው? ግን አፍራሽ ነው አይደለም? አቤት፣ ግን ምን ማለት ነው ታዲያ? እኔ ግን ያላቸው? አቤት፣ ለሚያጉረመርሙት ድንቅ ብላችኋል። ብሸልማችሁ እግዚአብሔር ይስጥልኝ። ይሄ ሽልማት አይደለም እንዴ? ስለዚህ እኔ ግን እነሱ አለ፣ እነሱ ፍጡር ነው ይሉኛል፣ አባቴንም ልጅ የለውም ይሉታል።
እኔንም ከአባቴ ያሳንሳሉ፣ ነቢይ ነው ይሉኛል እንጂ ለእነሱ ይብላኝላቸው እንጂ እኔ ግን ከዚያ ቀጥሎ ምን አለ? በእነርሱ ላይ በሉ ምን ሆኜ ተሾሜያለሁ አለ? ንጉሥ ሆኜ ተሾሜያለሁ። ባያምኑኝም፣ ለዚህ ነው እኮ ተመልከቱ፣ ቅዱስ ጳውሎስ እኛ ባናምነው እንኳን እግዚአብሔር በለራሱ ታምኖ ይኖራል። ሃይማኖት አማኝ ሳይኖር ነበረ። አማኝ ባይኖርም ሃይማኖት የለም አይባልም። ሃይማኖት ማለት የሚታመነው ታምኖ መኖሩ ነውና የሚታመነው ታምኖ ካለ የሚታመንበት ጊዜ አልቦ አመ ኢሀሎ ወአልቦ አመ ተኀጥአ፣ የሌለበት ጊዜ ከሌለ የታጣበት ጊዜም ከሌለ እግዚአብሔር ካለ የማያምኑት ባያምኑ የሚያምኑትም ቢያልቁ ሃይማኖት መኖሩ የግድ ነው እና እኔ ግን በእነሱ ላይ ንጉሥ ሆኜ ተሾሜያለሁ። ወደዚህኛው ማብራሪያ ስመጣ ከዚያ ከላይ ወዳለው እንሄዳለን። ንበትክ እምኔነ ማእሰሪሆሙ ወንገድፍ እምላዕሌነ አርዑቶሙ። እነዚህ ሰዎች በክርስቶስና በአብና በመንፈስ ቅዱስ ላይ የሚያጉረመርሙ ጥያቄ ግን ልጠይቃችሁ። በአብ ላይ ምን ብለው አጉረምርመውበታል? ጥያቄ የእኮ ሳምንት የተማማርነው ነው። በአብ ላይ አሕዛብ ምን ብለው አጉረምርመውበታል? ወልድንስ ፍጡር ነው ብለው ምስጋና ይግባውና አሁን ሰድበውታል። አብን ምን አድርገውታል?
አባት አይደለም።
ልጅ የለውም ብለው አይወርድም አይወለድም በማለታቸው አንድ ነው። ይሄ ሁለተኛስ ምን ብለው ሰድበውታል? በጣም ዋናውን ረሳችሁት። ምን አላችሁ? አንድነቱ ሶስትነቱን ክደዋል። ልጅ ከሌለው ሶስትነት የለም። ስለዚህ ተመልከቱ፣ ከሶስትነታቸው አንዱ ከጎደለ ለአብ ለወልድ ሕጸጽ ማበጀት ለአብ ሕጸጽ ማበጀት ነው። ምክንያቱም ወልድ የአብ ቃል ከሆነ፣ ወልድ የአብ ቃል ከሆነ ቃል የሌለው ልጅ ሙት እንደሆነ ሁሉ አብንም ሕያው አይደለም ማለታቸው ነው። ሶስትነት ከሌለ እስትንፋስ በሌለበት ሕይወት እንደሌለ መንፈስ ቅዱስ የለምና አንድ አካል ብሎ ማመን ያንን አለ የሚሉትን አካል በራሱ ጎደሎ ማድረግ ነው። ሎቱ ስብሐት። ሌላስ? ሌላ ደግሞ ላዕለ እግዚአብሔር ወላዕለ መሲሑ አብን ምን ብለው አጉረምርመውበታል? አታውቁትም? አብን ምን ብለው አጉረምርመውታል? አብ ተመልከቱ፣ ወልድ ምን ብሏል? ልጄ። እስኪ ልጄ በሉ። ስለዚህ የአብን ልጅ ፍጡር ማለት የፍጡር አባት ምንድን ነው? የፍጡር አባት ምንድን ነው? ፍጡር ነውና ማንን መስደብ ነው ማለት ነው? አብን መስደብ ነው። ብተባብለን እኮ ተነጋግረናል። አውሬ አውሬን ይወዳል፣ ወፍ ወፍን ይወዳል፣ ሰው ሰውን ይወዳል ብለን የቅዱስ ሳዊሮስ ዘስሙናይን ሁሉ አንስተን ነበር። ስለዚህ ተመልከቱ፣ የወፍን ልጅ ማየት አባቱን ወፍ ነው እንደማለት፣ የሰውን ልጅ ማለት አባቱ ሰው ነው እንደማለት፣ አውሬን ማየት አባቱ አውሬ ነው እንደማለት፣ ወልድን አምላክ ማለት ማንን አምላክ ማለት ነው? አብን አምላክ ማለት ነው። ወልድን አምላክ አይደለም ማለት ማንን አምላክ ማለት ነው? አይደለም ማለት ነው። አብን። ወልድ የአብ ምኑ ነው ብለን ነበር? ጥበቡ። እስኪ ጥበቡ በሉ። ወልድ የአብ ጥበቡ ነው ብለው ከተናገሩ መጻሕፍት የቅዱስ ቄርሎስ አካሄድ ነው። ወልድ የአብ ጥበቡ ነው ብለው መጻሕፍት ከመሰከሩ፣ እስኪ በባንድ ጊዜ ወልድ በሉ። የአብ ጥበቡ ነው ብለው መጻሕፍት ከመሰከሩ በጣም ጥሩ። ወልድ ደግሞ ፍጡር ከሆነ፣ ምስጋና ይግባውና፣ ወልድ ደግሞ ፍጡር ከሆነ በሉ የአብ ጥበቡ ምን መሆኑ ነው ማለት ነው? ፍጡር መሆኑ ነው ማለት ነው። የአብ ጥበቡ ፍጡር መሆኑ ነው። ወልድ የአብ ጸዳል ነው ብለው መጻሕፍት ይመሰክራሉ። ዕብራውያን ምዕራፍ 1 ቁጥር 3 ላይ ዘውእቱ ጸዳለ ስብሐቲሁ፣ ወልድ የአብ ጸዳል ነው ብለው ከመሰከሩ ወልድን ፍጡር ነው ማለት የአብ ብርሃን ፍጡር ነው ብሎ መስደብ ነው ማለት። ያ ማለት የአብን አካል ፍጡርና ፈጣሪ ነው ብሎ መቀላቀል ነው። ወልድ የአብ መንፈስ ነው ተብሎ ከተነገረ መንፈስ ተብሎ ይጠራል። እግዚአብሔር መንፈስ ስለሆነ ማለት ነው። መንፈስ ቅዱስ ግን አንድ መንፈስ ቅዱስ ነው። ወልድ የአብ መንፈስ ተብሎ ተጠርቶ ሲያበቃ የምናምነው ፈጣሪ መንፈስ አለው ከተባለ ወልድ ደግሞ ወይም ኢየሱስ የአብ መንፈስ ነው ተብሎ ከተጠራ ወልድን ፍጡር ማለት የአብ መንፈሱ ፍጡር ነው ብሎ አብን መስደብ ነው። አብን መስደብ ነው። አላችሁ የላችሁም? እንዲህ ያሉት ሰዎች አለ፣ እንዲህ ያሉት ሰዎች አለ ቅዱስ ዳዊት ንበትክ እምኔነ ማእሰሪሆሙ ወንገድፍ እምላዕሌነ አርዑቶሙ ይላሉ። ምን ይላሉ?
የእነዚህን ሰዎች የእኛን ነው የእኛን ነው። ንበትክ እምኔነ ማእሰሪሆሙ፣ ማሰሪያቸውን እንቁረጥ፣ ቀንበራቸውን እንስበር ይላሉ ይላል። መጀመሪያ ፈጣሪያችን ላይ አጉረምርመዋል። ፈጣሪያችን ላይ ካጉረመረሙ በኋላ እኛ ላይ ምን ያደርጋሉ ብለን ስንጠይቀው ንበትክ እምኔነ ማእሰሪሆሙ ይላሉ። ማሰሪያቸውን እንቁረጥ ይላሉ። ማሰሪያ የተባለችው ሕግ ናት። እስኪ ሕግ በሉ። ሕግ ናት። ወንገድፍ እምላዕሌነ አርዑቶሙ። አያችሁ፣ አመጣው ማምላክ። ወንገድፍ እምላዕሌነ አርዑቶሙ፣ ቀንበራቸውን እንስበረው ይላሉ አለ። ድሮስ ፈጣሪያችን ካላከበሩ ሕጋችን በየት ያከብሩታል ማለት ነው። በእውነቱ ማለት ነው። ሕጋችን ቢነክሱት፣ በመጽሐፍ ቅዱሱ ቢሳለቁ፣ በስርዓታችን ቢሳለቁ፣ በምንኩስናችን ቢሳለቁ፣ በቁርባናችን ቢሳለቁ፣ በተክሊላችን ቢሳለቁ፣ ድሮስ ፈጣሪን የሰደበ ሰው ሕጋችን ሊያከብር ኑሯል ማለት ነው። እንዲህ ማለታቸው የታወቀ ነው። አውቀነዋል፣ አውቀነዋል ማለት ነው። ቅዱስ ዳዊት ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ምሳሌ ተመልከቱ። አንድ ሀሳብ ላንሳላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ ምንድን ነው? አምላክ ወሰብእ ነው። እስኪ አምላክ ወሰብእ በሉ። አምላክ ነው አይደለም እንዴ? ቅዱስ ዮሐንስ ወንጌላዊ እንዲህ ይላል፣ ንሕነሰ ነአምን ከመ መጽአ ወልደ እግዚአብሔር ወወሀበነ ልበ ከመ ናእምሮ ለእግዚአብሔር በጽድቅ ዘውእቱ ዘበአማን ወሀለውነ በአሚን በወልደ እግዚአብሔር ዘውእቱ ዘበአማን እግዚአብሔር ይላል። ንሕነሰ ነአምን ከመ መጽአ ወልደ እግዚአብሔር ወወሀበነ ልበ ከመ ናእምሮ ለእግዚአብሔር በጽድቅ። እኛስ የእግዚአብሔር ልጅ እንደመጣ እግዚአብሔርን እናውቅ ዘንድም ልብ እንደሰጠን እናውቃለን። እኛ የእግዚአብሔር ልጅ እንደመጣ እግዚአብሔርን እናውቅ ዘንድም ልብ እንደሰጠን እናውቃለን። አስተውሉማ በሞት እኛ የእግዚአብሔር ልጅ እንደመጣ እግዚአብሔርን እናውቅ ዘንድም ልብ እንደሰጠን እናውቃለን። ወሀለውነ በአሚን በወልደ እግዚአብሔር፣ ወልደ እግዚአብሔርንም በማመን እስከ ዛሬ ድረስ አለን ይላል ዮሐንስ ወንጌላዊ። እስከ ዛሬ ድረስ ወልደ እግዚአብሔርን በማመን አለን። ዘውእቱ ዘበአማን እግዚአብሔር፣ እርሱም እውነተኛ የባሕርይ አምላክ ነው። እና ይላል ተመልከቱ። እና ልጆቼ ጣዖትን ከማምለክ ተጠንቀቁ ይላል። ዘውእቱ ዘበአማን እግዚአብሔር፣ እርሱም እውነተኛ እግዚአብሔር ነው። እስኪ እውነተኛ እግዚአብሔር ነው። እውነተኛ ማን ነው? በጣም ግሩም ነው። እርሱን እውነተኛ እግዚአብሔር ያለ ሰው እናቱን እመ እግዚአብሔር ጸባዖት ለማለት አይቸገርም። አያችሁ አይደለም? እርሱን እግዚአብሔር ነው ያለ ሰው እናቱን ዘበአማን ወልማት ነው እመ እግዚአብሔር ጸባዖት፣ እርሱን እውነተኛ ተመልከቱ፣ እውነተኛ አምላክ ያለ ሰው እሷንም ተመልከቱ ዘበአማን ወላዲተ አምላክ ለማለት አይቸገርም። እርሱን አምላክ ብሎ ያላመነ ሰው ግን እናቱን ወላዲተ አምላክ ብሎ ለማለት መቸገሩን በዚህ እናውቃለን። ወይም ደግሞ እናቱን ወላዲተ አምላክ ብሎ ለመጥራት በመቸገሩ እርሱን አምላክ ብሎ ለማመን የተቸገረ እንደሆነ እናውቃለን ማለት ነው። ሰምታችሁኛል? ምን ማለት ነው? ክርስቶስን አምላክ ብሎ በማመኑን እናቱን ማማለቱ እናምናለን። ወላዲተ አምላክ ብሎ በማመኑ እናውቅለታለን ማለት ነው። የክርስቶስን ሕግ ማክበሩን የምናውቅለት ሕጉን በማክበሩ ነው። ስለዚህ ተመልከቱ፣ መናፍቃኑን ከክርስቶስ የተለዩ እንደሆነ የምናውቃቸው ቅዱስ ዳዊት አለ፣ በእግዚአብሔር ላይ ማጉረምረማቸው ምልክቱን በምን ታውቁታላችሁ አለ። ንበትክ እምኔነ ማእሰሪሆሙ ሲሉ ታገኟቸዋላችሁ አለ። ከእግዚአብሔር አለመኖራቸውን ከእግዚአብሔር እቅፍ መውጣታቸውን የምታውቁት በዚህ ነው። ለምን ከሕግ ነፃ ነን ሲሉ ታገኟቸዋላችሁ። እነ ውልዱባኬ፣ እነ ውልዱባኬ እነ አጉራ ዘለል ስርዓት ይቅርብኝ ባዮቹ ምልክታቸው የበሽታቸው ምልክት ምንድን ነው ስትሉኝ አለ፣ ንበትክ እምኔነ ማእሰሪሆሙ፣ ሕግ ይቅርብን ሲሉ ታገኟቸዋላችሁ። እስኪ ሕግ ይቅርብን ነው ምን ሲሉብን ታገኛላችሁ? ሕግ ይቅርብን። ያለ ሕግ ያገባሉ፣ ያለ ሕግ ይበላሉ፣ ያለ ሕግ ይናገራሉ፣ ያለ ሕግ ይገላሉ፣ ያለ ሕግ ይኖራል። በዚህ ትረዷቸዋላችሁ አለ። ወንገድፍ እምላዕሌነ አርዑቶሙ፣ የወንጌልን ቀንበርነት ምን ትላለህ? ለምን ሕግን ማሰሪያ ናት ይላሉ ሊቃውንት ሲተረጉሙ። ሕግን ለምን ማሰሪያ ናት? ሕግን ማሰሪያ ያላት ይላል። ሕግ የሽፍጥ ማሰሪያው ልጥ እንዲሉ እንጨት ተለቅሞ ተለቅሞ በልጥ እንደሚታሰር ነፍስና ሥጋ፣ ሕዝብና አሕዛብ፣ እግዚአብሔርና ሰው በአንድ ማይሰር የሚታረቁባት ገመድ ምንድን ናት? ሕግ። እስቲ ሕግ በሉ። ምን አላችሁ?